ለአሸንዳ በዓል ሴቶች ጸጉራቸውን ተሰርተው ለበዓሉ ሲወጡ የወንዶች ሚና ምንድን ነው?
ቂጣው ብቻ የሚደረገው ነፃ ያለው ኮረፌ ነው። ሁሉም የሌለው ጠጅ ነው።
ጌሾና ብቅል ያልገባበት ጠላ ስሙ ምን ይባላል?
ቦረና ነው።
በባህር ዳር የሚገኘውን አንቱ መዝናኛ subscribe ያድርጉ።
ሰላም ሰላም፣ እንዴት ናችሁ? የአንቱ መዝናኛ ቤተሰቦች እንኳን ለሻደይ አሸንድዬ ሶለል እንግጫ ነቀላ ከሰይ አጨዳ በሰላም አደረሳችሁ። በዛሬው ዕለት በውቢቱ ባህር ዳር የተለያዩ አካባቢዎች ላይ የሻደይ አሸንድዬ ሶለል ክብረ በዓልን ለመታደም የተለያዩ ቦታዎች ላይ እየተንቀሳቀስን እንገኛለን። በዛሬው ዕለት የተለያዩ ፕሮግራሞች ተዘጋጅተዋል። የጭፈራ ፕሮግራሞች አሉ። ወጣቶች በ group በ group የሆኑ ፎቶ የመነሳት፣ ጭፈራ የመጨፈር ድባቡ እየታየ ይገኛል። እዚህ ፕሮግራም ላይ ተገኝተን የተለያዩ ወጣቶችን ጥያቄዎችን እንጠይቃለን ስለ በዓሉን በተመለከተም እንዲሁም አዝናኝ የሆኑ ጥያቄዎችን እየጠየቅን ቆይታ የምናደርግ ይሆናል። በፕሮግራማችን ዘና እንደምትሉ ተስፋ እናደርጋለን። Subscribe ማድረግ እንዳትረሱ። አብራችሁ ነው። እንግዶቻችን እንኳን አደረሳችሁ። አምሮባችኋል በጣም። እስኪ እንተዋወቅ፣ ራሳችሁን አስተዋውቁልን። ከአንቺን ጀምር።
ረዴት እባላለሁ።
እሺ፣ ቢታንያ እባላለሁ።
መስከረም እባላለሁ።
አዜብ እባላለሁ።
አብርሃም እባላለሁ።
ሀና እባላለሁ።
ሰላም እባላለሁ።
ሃይማኖት እባላለሁ።
ፌቨን እባላለሁ።
እንዴት ነው የምናደርገው? ሁለት ቡድን አይደላችሁ? የምጠይቀውን ጥያቄ መረዳዳት ትችላላችሁ። ከመካከላችሁ አንድ ሰው ይመልሳል። ተነጋግራችሁ አንድ ሰው ይመልሳል። በትክክል ከተመለሰ ነጥቡ ይያዛል። ካልተመለሰ ደግሞ ወደ ቀጣይ ቡድን ያልፋል። ነጥቡን እንይዛለን ማለት ነው። ሶስት ሶስት ጥያቄ፣ ስድስት ጥያቄ ይቀርብላችኋል። የመጀመሪያ ጥያቄ ማን ይሁን? ቡድን አንድ፣ ቡድን ሁለት፣ ቡድን አንድ። የአሸንዳ በዓል ታሪካዊ አመጣጥን እስኪ ንገሩን፣ አስረዱን። መነጋገር ትችላላችሁ። የሚመልሰው ሰው ይሄን ይዞ ይመልሳል።
እሺ፣ እኔ ላስረዳ? ኧረ ተው። እሺ፣ አሸንዳ፣ አሸንድዬ፣ ሻደይ እና ሶለል ታሪካዊ አመጣጡ እኔ እንደተረዳሁት ወይም ቲማችን እንደተረዳው ሃይማኖታዊ ትውፊት ያለው በዓል አከባበር ነው። የድንግል ማርያም ትንሳኤና እርገቷን በማስመልከት ልጃገረዶች የሚያከብሩት በዓል ነው። የመጣ ይመስለኛል። እንግዲህ
I think Google ሳታረጉ አትቀሩ። ስትሰበሰቡ መጠርጠር ነበረብኝ። በደንብ ተመልሷል። ስለዚህ ነጥቡን ወስዳችኋል። ወደ ሁለተኛው ቡድን እናልፋለን። በተመሳሳይ ሁኔታ ከሻደይ አሸንድዬ ሶለል ክብረ በዓል ጋር የተያያዘ ጥያቄ ነው የምጠይቃችሁ። ለአሸንዳ በዓል ሴቶች ጸጉራቸውን ተሰርተው ለበዓሉ ሲወጡ የወንዶች ሚና ምንድን ነው? ሚናችንን እስኪ ንገሩን።
መመካከር ይቻላል።
መመካከር ይቻላል፣ ግን ካወቅሽው ምንም ችግር የለም።
ያው ወንዶች ሚናቸው በዛ ሰዓት የአሸንድዬን በዓል ለማክበር የሚወጡት በጎጥ ወይም ደግሞ በሰፈር ስለሆነ የሰፈራቸውን ወይም የጎጣቸውን ልጆች ለመጠበቅ ከወንድም ከማንኛውም ነገር ለመከለል ወይም ደግሞ ለመጠበቅ ነው።
ማጨትን
እሺ፣ አንደኛ ማጀብ ነው። ልክ ነሽ። ስለዚህ በዚህኛው ቡድንም መልስ ተመልሷል። አሁን ከበድ እያረኩት መሄድ እንዳለብኝ እየተሰማኝ ነው። እሺ፣ አጠር ያለ መልስ ነው የምትሰጡኝ። ቶሎ ጠይቃለሁ፣ ቶሎ ትመልሳላችሁ። በአመት ውስጥ ስንት ሳምንታት አሉ? በአንድ አመት ውስጥ 5 ሰከንድ ነው የምሰጣችሁ። 5 ሰከንድ። በአንድ አመት ውስጥ ስንት ሳምንታት አሉ? 5 ሰከንድ።
ቀኑ ነው
እኮ ሲካፈል
62 ሳምንት፣ 62 ሳምንት፣ 62 ሳምንት።
62 ሳምንት ብለዋል። ትክክል ነው አይደለም? አልተመለሰም። ከሁለት አንድ።
ሁለተኛ ጥያቄ ወደ እናንተ። አሁንም ከበድ ላድርገው እስኪ። እሺ፣ ጌሾና ብቅል ያልገባበት ጠላ ስሙ ምን ይባላል? ፈጠን ያለ መልስ። አይም አጭር ሰከንድ ነው ያላችሁ። ጌሾና ብቅል ያልገባበት ጠላ ስሙ ምን ይባላል? አንድ፣ ሁለት፣ ሶስት።
ኮረፌ። ኮረፌ።
ኮረፌ። ኮረፌ ብለዋል። አልተመለሰም። ምክንያቱ ጌሾና ብቅል ከሌለው ጠላ ጠላ ይሆናል እንዴ? ጠላ ይሆናል እንዴ? ስለዚህ እኩል ናችሁ። አሁንም ሁለት ጥያቄ አንድ አልመለሳችሁም። ወደ መጀመሪያ ቡድን እናልፋለን። እሺ፣ ረቡኒ ማለት ምን ማለት ነው? ትርጉሙን ነው የምትነግሩኝ።
መምህር።
የፈጠነ መልስ፣ የፈጠነ መልስ። ረቡኒ ማለት ምን ማለት ነበር? መልሱ መምህር ነው። በትክክል ተመልሷል። ሶስተኛ ጥያቄ ወደ እናንተ መጥቷል። ይሄ ካልተመለሰ ተሸናፊዎች ይሆናሉ ማለት ነው። የእንግጫ ነቀላ እና የከሴ በዓል በብዛት የትኛው የሀገራችን አካባቢ ላይ?
የጎጃም።
በትክክል ተመልሷል። ጎጃም፣ ምስራቅ ጎጃም በተለይ እንግጫ ነቀላ፣ ከሴ አጨዳ። እሺ፣ እኩል ናችሁ ማለት ነው። መለያ ጥያቄ አንድ፣ ሙዚቃ ሳይከፈት የምትወዱትን ሙዚቃ በጭፈራ አሳዩን። ያለ ሙዚቃ የምትወዱትን ሙዚቃ እያሰባችሁ ጭፈራውን ታሳዩልናላችሁ። ሙዚቃውን ትነጋገሩና የመረጣችሁትን ሙዚቃ እያሰባችሁ ጭፈራ፣ በተለይ ባህላዊ ቢሆን አሪፍ ነው። ሙዚቃው ግን ቢነገረን ጥሩ ነው።
እየዘፈናችሁ።
አይ አይ፣ ሙዚቃውን አይሉትም፣ እያሰባችሁ። እሺ፣ ሙዚቃ ይነገረን፣ ሙዚቃ ይነገረን። እሺ፣ ወደ እናንተ ልመጣ ነው። መለያ ጥያቄ ሁለት፣ በርኖስ የምን አካባቢ የባህል ልብስ ነው? በርኖስ ይባላል።
ቆይ፣ ይሄ
በጣም ቀላል ጥያቄ ነው።
አዎ፣ ቦረና ነው።
የመጨረሻ እድል፣ የመጨረሻ እድል፣ የመጨረሻ 5 ሰከንድ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ሸዋ አካባቢ የሚለበስ አባቶች በአንድ እጃቸው አይደለ ከፍ ያለ እንትን ለብሰው የሚለብሱት አለባበስ ነው። ቡድን አንድ አሸናፊ ሆናችኋል ማለት ነው። ከአንቱ መዝናኛን subscribe አድርጋችኋል። አንቱ መዝናኛን subscribe አድርጋችኋል። ሀገራችን ሰላም ሆኖ ከዚህ በተሻለና በአማረ ሁኔታ የምናከብርበት ጊዜ ያምጣልን። ፍቃደኛ ስለሆናችሁ፣ አብራችሁን የመዝናኛ ፕሮግራም ስለሰራችሁ በጣም እናመሰግናለን። ከዚህ በኋላም ስለምታዩን ስለምትደግፉን እናመሰግናለን። በዛሬ ውድድራችን ቡድን አንድ አሸናፊ ሆነዋል ማለት ነው። ከአንቱ መዝናኛ የተዘጋጀላቸውን ሽልማት ትወስዳላችሁ ማለት ነው። እንኳን ደስ አላችሁ። ታካፍሉኛላችሁ። ስጭልኝ። አጨብጭቡ፣ አጨብጭቡ፣ እናንተ አጨብጭቡ፣ አጨብጭቡ። Subscribe ያላደረጋችሁ QR code ዷን scan እያደረጋችሁ subscribe አድርጉ። ይከፈት ይከፈት። ተመችቷችኋል? እናመሰግናለን በጣም። ወረደች ከሸዋ ሜዳ። ይሄ ነው በቃ ባህላዊ ሰላምታዬ ነው።
ሰላምታዬ።
እንኳን አደረሰ።
እንኳን አብሮ አደረሰን።
አምሮብሃል በጣም።
አዎ፣ አመሰግናለሁ።
የምን አለባበስ?
ይሄ የራያ ቆቦ አለባበስ።
በጣም ጥሩ። እስኪ ምን ሙያ ላይ ነው የተሰማራ?
እኔ የወንዶች ውበት ሳሎን ነው የምሰራው። Afro Style ወይም Afro Barber Shop ባህር ዳር ቀበሌ 4 አባይና ጣና የገበያ ማዕከል ሁለተኛ ፎቅ 221 ቁጥር ላይ ይገኛል። አንቱ መዝናኛን በደንብ እከታተላለሁ። ዩቲዩብ ላይም ቲክቶክ ላይም በደንብ እከታተላለሁ።
በጣም እናመሰግናለን።
በጣም አመሰግናለሁ። እኔም አንቱ ሚዲያን subscribe አድርጉ። አመሰግናለሁ።
እሺ፣ ለሚ እባላለሁ። ከለሚ Beauty Salon and School ነው። አንቱ መዝናኛን subscribe አድርጉ። ለሚ Beauty Salon የማይሰራው ነገር የለም። ስልጠናዎች አሉን፣ የተለያዩ ስልጠናዎች አሉን። እንዲሁም ሜካፕ፣ ፀጉር አገልግሎት ሁሉንም እንሰጣለን። ባህር ዳር ነው የምንገኘው። እናመሰግናለን።
እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። እየተከታተላችሁ ያላችሁት አንቱ መዝናኛ ነው። Subscribe ማድረግ እንዳትረሱ። ከማን ጋር ነን?
ቤተልሔም፣
ሀና፣
አለም አለም።
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
አምሮባችኋል።
እናመሰግናለን። እናንተም አምሮባችሁ።
አመሰግናለሁ። አጫጭር ጥያቄዎች ጠይቃችኋለሁ። እንግዲህ ካሸነፋችሁ እናያለን። የአሸንዳ በዓል ታሪካዊ አመጣጡን የሚያውቅ ሰው ይንገረኝ።
ታሪካዊ አመጣጡን አናውቅም፣ ግን ታሪካዊ አመጣጡን አላውቅም፣ ግን
እሺ፣ ግን
በላሊበላ በላስታ አሸንድዬ ሻደይ ሶለል ተብሎ እንደሚከበሩ የልጃገረዶች በዓል እንደሆነ እናውቃለን።
መልሰዋለች።
እሺ፣ ታሪካዊ አመጣጡ።
እሺ፣ እኔ አያቴ ስታወራ እንደሰማሁትኝ ድሮ ይከበር እንደነበረ፣ specially እዚህ ጎጃም ውስጥ ሻደይ አሸንድዬ ሶለል ከሚለው ውጪ የግጫ ነቀላ እና ይሄ ነጭ ሆኖ ጉንፍ አጠር ያለ ልብስ ይለብሱ እንደነበረ።
አልተመለሰም። ሶስታችሁም አልመለሳችሁም። ቶሎ የሚመለስ በአንድ አመት ውስጥ ስንት ሳምንታት አሉ? ስንት ሳምንት አለ?
ማሰብ አንችልም።
በአንድ አመት ውስጥ ስንት ሳምንት አለ?
አሁን ነው አስበን አንችልም መመለስ።
ካልኩሌተር።
አዎ።
ፈጣን።
12 ወር አለ። ከዛ አራት አራት ሳምንት አለ። ስንት ነው የሚሆነው?
5 ሰከንድ።
ቤቲ።
5 ሰከንድ። 5 ሰከንድ። እሺ፣ ጌሾና ብቅል ያልገባበት ጠላ ስሙ ምን ይባላል?
ኪኒቶ ኪኒቶ።
ጌሾና ብቅል ያልገባበት ጠላ ምን ይባላል?
ኮረፌ። ኮረፌ። ቂጣው ብቻ የሚደረገው ነፃ ያለው።
ጌሾ የለውም ወይ ገብስ የለውም?
ኮረፌ ነው። ሁሉም የሌለው ጠጅ ነው።
ጠጅም ጌሾ አለው።
ጌሾ አለው። ኮረፌ ነው ነጭ ነገሩ የቂጣ የሚበዛው ከሲቀዳ ከላይ እንትን የሚለዋ።
አይደለም። ሲጀመር ጌሾና ብቅል ያልገባበት ጠላ አለ እንዴ? እሺ፣ የመጨረሻ ጥያቄ፣ ሙዚቃ ሳይከፈት የመረጣችሁትን ሙዚቃ በውስጣችሁ እያሰባችሁ ጨፍሩልን።
አበበች ሰቆጣ።
አበበች ሰቆጣ።
አበበች ሰቆጣ።
ስለዚህ ሙዚቃውም ሳይከፈት በአፋችሁም ሳትሉ ጭፈራውን ብቻ እያሰባችሁ አንድ፣ ሁለት፣ ሶስት።
በባህር ዳር የሚገኘውን አንቱ መዝናኛ
Subscribe ያድርጉ።